ይህ አዋዜ ልዩ ነው። ዩክሬን በራሽያ ላይ አዲስ ግንባር ከፈተች። ዶናልድ ትራምፕን የማወደስ። የዓለም መሪዎች በልዕለ ኃያሉ ዶናልድ ትራምፕ ውዴታ ውስጥ ለመውደቅ ምን ብዬ ላወድስህ የሚል ጭንቅ ጥብብ ውስጥ ናቸው። ትራምፕ ደግሞ አንድስ እኔነታቸው ውዳሴ ከንቱ ምሱ ነው። አሁን አጭሩ ቀጭኑ ምናልባትም ብልሁ የዩክሬኑ መሪ ዘለንስኪ በውዳሴና ቁልምጫ የእሳቸውን ልብ በማሸነፍ ዘመቻ በቀዝቃዛው ሩሲያዊ ባላንጣቸው ቭላዲሚር ፑቲን ላይ ጦርነት ከፍተዋል። ዘለንስኪ በዓመታዊ የአዲስ ዓመት ንግግራቸው፣ የጃንዋሪ 1 ዋዜማ ማለት ነው፣ አዲሱ የአሜሪካ ፕሬዝደንት ዶናልድ ትራምፕ የፑቲንን ወረራ አክትመው ሰላምን ለመቀዳጀት ፍላጎትና ችሎታ እንዳላቸው ምንም ጥርጥር የለውም ነበር ያሉት። ከዛም ጥቂት ቀናት አሳልፉና ደግሞ ለአንድ የአሜሪካ የኢንተርኔት ጋዜጠኛ በሰጡት ቃለ ምልልስ ትራምፕ ከካማላ ሃሪስ የበለጡ በጣም ጠንካራ ስለነበሩ ነው ምርጫውን ያሸነፉት አሉ። ትራምፕ ምርጫውን ማሸነፍ እንደሚችሉ፣ ቀጠሉ ዘለንስኪ፣ በአካላዊ ብቻ ሳይሆን በአእምሮዊ ጥንካሬያቸውም አሳይተዋል ሲሉ አክለዋል። ውዳሴ ኦክሲጅናቸው፣ ነቀፋ በርበሬ መታጠን ለሚሆንባቸው የ78 ዓመቱ ዶናልድ ትራምፕ የዘለንስኪ ሙገሳና ውዳሴ ወይም ቁልምጫ በጆሮአቸው ሰተት ብሎ የሚገባ የኤልያስ መልካ ቅንብራዊ ዜማ ነው። ጦር ሜዳ ላይ የረገጠው ምድር እየከዳው ሰፈሮችና አውራ መንገዶችን ለራሽያ ይዞታ እየለቀቀ የሚገኘው የዩክሬን አመራር ውዳሴ ትራምፕን በዘመቻ መልኩ ተያይዞታል። ባለፈው ኅዳር የዘለንስኪ ፓርቲ አባል የሆኑ እንደራሴ ዶናልድ ትራምፕን ለኖቤል የሰላም ሽልማት ማጨታቸው ታውቋል። በነገራችን ላይ ትራምፕ ይችን የኖቤል ሽልማት ዘንድሮ ካላሸነፉ ሸላሚው ድርጅት ሳይሆን ምናልባት ራሷ ኖርዌይ ይብላኝላት። ከወዲሁ የጋዛውን ጦርነት ያስቆምኩት እኔ ነኝ እያሉ መናገራቸውን የኖቤል ኮሚቴ ልብ ሊል ይገባል። አለበለዛ fake ኮሚቴ ነው የሚሉት። እንደራሴው ትራምፕን ለኖቤል ሽልማት ያጩበትን ደብዳቤ ይዞ የወጣው ኪየቭ ኢንዲፔንደንት ጋዜጣ ነበረ። እንዲህ አይነቱ የሀያሉን ትራምፕ የኔ ነኝ ባይነት ሻኛ አከክ አከክ የማድረጉ ታክቲክ በውጭ ኃይሎች ዘንድ ያልተለመደ አይደለም፣ ሲሰራበት የቆየ ነው። መጪዋ ልዕለ ኃያል ቻይና እንኳ ፕሬዚደንት ዶናልድ ትራምፕ በመጀመሪያ የስልጣን ዘመናቸው በጎበኟት ጊዜ እንደ ህዝባዊት ሪፐብሊክ ቻይና ከተመሰረተችበት ጊዜ ጀምሮ 1949 በፈረንጅ ለማንምና ለየትኛውም የአሜሪካ ፕሬዚደንት ያላደረገችውን ለዶናልድ ትራምፕ ግን አደረገች። ለክብራቸው ድል ያለ የራት ግብዣ Forbidden City ውስጥ። በጥሬ ትርጉሙ ክልክሏ ከተማ The Forbidden City የሚንግና ኩዊንግ ስርወ መንግስታት ኢምፔሪያሊስታዊ ቤተ መንግስት መገኛ ናት። የ500 ዓመታት የንግስና ታሪክ ያላት ክልክሏ ያሰኛት በዘመኗ ያለ ንጉሠ ነገሥቷ ንጉሣዊ ቤተሰቦችና ጃንደረቦች በስተቀረ ማንም ተራ ሰው ትውር እንዲል አይፈቀድባት ስለነበረች ነው። ቻይና ዶናልድ ትራምፕን ክልክሏ ከተማ ኢምፔሪያል ቤተ መንግሥት እልፍኝ ውስጥ እራት አበላች። እንግሊዝም ትራምፕ የጎበኟት ጊዜ፣ ይሄ ሁሉ በመጀመሪያ ስልጣን ዘመናቸው ነው፣ ዳውን ስትሪት 10 ብቻ ሳይሆን በወቅቱ 93ኛ ዓመት ዕድሜያቸው ላይ የነበሩት ዳግማዊት ንግሥት ኤልሳቤጥ የባኪንግሃም ቤተ መንግሥት እራትና ክብር በሰፊው ተካሂዶላቸው ነበረ። ትራምፕ ከዚህ በፊት ከሳቸው በፊት ለማንም ያልተደረገ ያልታየ የሆነ ነገር ሁሉ ያፍነከንካቸዋል። የታሪክ መጀመሪያም መጨረሻም መሆን ይፈልጋሉ። ወዳጅም ያደርገዋል። የዩክሬን ዕጣ ፈንታዊ መሪ ዜሌንስኪ ትራምፕ በቀደመ ስልጣናቸው ወቅት ጆ ባይደንና ልጃቸው ሀንተር ላይ ምርመራ እንዲያካሂዱ አንዳች መዘባበቻ ገበና አሳልፈህ ስጠኝ ብለው ለማዘዝ ባደረጉላቸው የስልክ ጥሪ ወቅት ትራምፕን ዘለንስኪ ታላቁ መምህር፣ the great teacher ሲሉ ተደምጠዋል። እነሆ ትራምፕ ተመልሰው መጡላቸዋ። ከበፊቱ ይልቅና በላይ ገዝፈውና ፈርጥመው። እንዲህም ሆኖ ያጣችውን ግዛት የማስመለስ ዕድሏ ተመናምኖ በእጇ ያሉትንም ላለማጣት መፍጨርጨር ትግል ውስጥ ሆና ለመቆየት ያስቻላት ትልቁ እርዳታ ዋናው የአንድ የአሜሪካ ችሮታ ነበረ። ያንን እርዳታ ማስቀጠል ካለባት የትራምፕን ቀልብ መግዛት አለባት። በአውሮፓ የውጭ ጉዳዮች ምክር ቤት ተቋም የፖሊሲ ተመራማሪ ዮሐና ሆሴ እንደሚሉት ዘለንስኪ ትራምፕን ለመቀየም ያህል እንኳ እድል የለውም ይላሉ። በአሜሪካ ድጋፍ ላይ በተመሰረተችው ሀገሩ ጥሩ ውጤት ለማምጣት ቢያንስ ትራምፕ በበጎ የሚያዩዋቸው ሰው መሆን አለባቸው ይላሉ ተመራማሪዋ። ዘለንስኪ ከአዲሱ የአሜሪካ ፕሬዚደንት ጋር በቀጥታ ተገናኝተው አብረው ለመስራት ጉጉ መሆናቸውንና በውጊያው ግብ ላይም አስፈላጊውን መቻቻል ለማድረግ ዝግጁ መሆናቸውን ገልጸዋል። ዩክሬን በእርግጥ ያጣቻቸውን ግዛቶች ሁሉ መልሳ መንጠቅ ትፈልጋለች አሉ ተመራማሪዋ ዩዋና ሲቀጥሉም። ይሁንና ከዚህ አድካሚ የ3 ዓመታት ፈጀ ፍልሚያ በኋላ ግዛቶቹን የማስመለስ ዕድሏ ሩቅ አድማስ ላይ እንኳ በሌጥ ዓይን አይታይም። ዩክሬናውያን በተሰበረ ልብም ቢሆን ይህን መራራ እውነት ለመቀበል እየተቃረቡ ነው ይላሉ። የዘለንስኪ ዘመቻ ውዳሴ 47ኛውን የአሜሪካ ፕሬዝደንት ዶናልድ ትራምፕን ወጥመድ ውስጥ ለመክተት ያደፈጠው ሰላም በጥንካሬ በሚለው የራሳቸው መፈክር ውስጥ ነው። ዘለንስኪ ጥንካሬማ ፑቲንን ማንጠርጠር ነው የሚል አንዳች ወኔ ትራምፕ ውስጥ እንዲቀሰቀስ ያደባሉ። ዘለንስኪ ትራምፕን አዘውትረው የሚገልጹበት ቃል ጠንካራ የሚለው ነው። በተራ ቋንቋ ትራምፕና ፑቲንን ማጣላትና ማጋጨት ያልማሉ። ትራምፕ ዋናው መፍቻ ቁልፍ ሊሆኑ ይችላሉ አሉ ዩናይትድ ኒውስ ለተባለው የሀገራቸው የጦርነት ጊዜ ቴሌቪዥን ኔትወርክ ታህሳስ መጨረሻ ግድም ሲናገሩ። ትራምፕ ዋናው መፍቻ ቁልፍ ሊሆኑ ይችላሉ። ለእኛ የትልቅ ነገር ነው። የትራምፕ ማንነት እንደዛ ነው። በዚህ ጦርነት ወሳኝ መሆን ይችላሉ። ፑቲንን ሊያቆሙት ይችላሉ ብለዋል። መቀመጫውን በለንደን ባደረገው ቻታም ሃውስ የራሽያና ዩሬዥያ ፕሮግራም ምክትል ዲሬክተር ኦሪሲያ ሉሲቪች ሲናገሩ የዘሌንስኪ አድናቆት በአብዛኛው እውነተኛ ተደርጎ ሊወሰድ ይችላል ይላሉ። ለሲኤንኤን ሲናገሩ ዘለንስኪ ፕሬዚደንት ዶናልድ ትራምፕ ደፋር እርምጃ ሊወስዱ ይችላሉ ብለው በቅንነት ያምናሉ። ትራምፕ ላይ የእሳቸው ብቻ ሳይሆን የመላ ዩክሬን ተስፋ የመነጨውም ከዚህ ነው ብለዋል። ሌላ ጉዳይ ግን ትራምፕ ከሌሎች የአሜሪካ አስተዳደሮች በተለየ ከራሽያው ፕሬዚደንት ቭላዲሚር ፑቲን ጋር ጥሩ ግንኙነት ሊኖረኝ ይችላል ብለው በጽኑ የሚያምኑ መሆናቸው ነው። ፑቲንን ሌሎች መሪዎች ሲያገሏቸው፣ በተቃራኒው ለፑቲን ከፍተኛ አድናቆት እንዳላቸው ሲገልጹ የኖሩት ትራምፕ ናቸው። በትረ ሙሴውን እንደጨበጡም ወዲያውኑ አግኝቼ ላወያየው እፈልጋለሁ ነው ያሉት። በተሰናባቹ ጆ ባይደን ልቦናና አንደበት እንደ ሰው አራጅ የተቆጠሩት ፑቲን ከፕሬዚዳንት ዶናልድ ትራምፕ ጋር ግን ጥሩ ግንኙነት ለመገንባት ዝግጁ መሆናቸውን ገልጸዋል። ትራምፕ ምርጫውን ባሸነፉ ጊዜም ፑቲን እንኳን ደስ ያለው ብለዋል። ጎበዝ ሰው፣ courageous man ሲሉም አድንቀዋቸዋል። በቻታም ሃውስ የራሽያና ዩሬዥያ ፕሮግራም ምክትል ዲሬክተሯ ኦሬልሲያ ሉሲቪች እንደሚያምኑት የዩክሬን መንግስት የራሽያን በዩክሬን ጦርነት መሸነፍ የአሜሪካንን ሀያልነት በዓለም መድረክ የሚያንጸባርቅበትና የሚያሰፍንበት አድርጎ እንዲቀበለው ለማድረግ እየጣረች ነው ዩክሬን። ጨዋታው ይሄ ነው አሉ ምክትል ዲሬክተሯ። ትራምፕ ይህንን አዋጪ ስትራቴጂ አድርገው ያምናሉ ወይ ወይስ አያምኑም የሚለው ግን ሌላ ጥያቄ ነው ይላሉ። ዘለንስኪ ዝም ብሎ አልተቀመጡም። ባለፈው ጥቅምት ወር ጦርነቱ እንዳለቀ ወይም ይህ የዩክሬን ጦርነት በሆነ መንገድ እንደተፈጸመ በአውሮፓ የሰፈረውን የአሜሪካ ወታደር በዩክሬን ሰራዊት መለወጥ መተካት ይቻላል ሲሉ ሐሳብ ሰንዝረዋል። ምክንያቱም በጦርነት ፈተና ውስጥ ያለፈ የደደረው የዩክሬን ጦር ልምድ ይህን ማድረግ ስለሚችል፣ ኔቶን ማፈርጠምም ስለሚችል ነው ብለዋል። ይህ ደግሞ አውሮፓ የራሷን ጦርነት በራሷ ትዋጋ ለሚለው የዶናልድ ትራምፕ አቋም ደጋፊ ነው። ይህ ብቻ አይደለም። የፕሬዝደንቱን ነጋዴያዊ ደመነፍስም ለመጠቀም ዘለንስኪ የድል ዕቅድ ሲሉ ባለፈው ጥቅምት ወር ባስተዋወቁት ዕቅዳቸው ለ21ኛው ክፍለ ዘመን የኢኮኖሚም ሆነ ወታደራዊ እድገት ቁልፍ የሆኑ ማዕድናት ሀብታም የሆነችው ዩክሬን እነሱን ከአሜሪካ ጋር አውጥታ መብላት እንደምትፈልግ በጽኑ አሳስቦበታል። የሐሳባቸው ቀላል አይደለም። የዩክሬንን እጅግ ውድ የሆኑ ማዕድናት አውጥቶ የመጠቀሙን የጋራ ስምምነት ከዩናይትድ ስቴትስ አሜሪካ ጋር ለመፈራረም የነበረውን እቅድ ሁለት ጊዜ አዘግይተውታል ነው የሚባለው ዘለንስኪ። ሆን ብለው ዶናልድ ትራምፕን እየጠበቁ ይህን ስምምነት ዶናልድ ትራምፕ ቢፈራረሙ እኔ ነኝ ያደረግኩት፣ እኔ ነኝ ይህን ማድረግ የቻልኩት የሚል ስሜታቸውን ስለሚያረካ በኢኮኖሚያዊ ምክንያትም ሆነ በተለያዩ የዩክሬን መንግስት አቀራረቦች ምክንያትነት በፑቲንና በትራምፕ መካከል ነገሮች እንዳይቀሉ ነቅ ማስገባት ይቻላል ይላሉ ተንታኞች። በዚህ ረገድ ዘለንስኪ አንዳንድ ውጤቶች እያዩ አይደለም ለማለት አይቻልም ይላሉ። ለምሳሌም ሲጠቅሱ መጀመሪያ ላይ የዩክሬንን ጦርነት በ24 ሰዓት እቋጨዋለሁ ሲሉ የነበሩት ዶናልድ ትራምፕ አሁን ግን አሰብ አሰብ እያደረጉ መናገር ጀምረዋል። ውስብስብና እየባሰበት ሊሄድ የሚችል ነገር ነው ማለታቸው እንዳለ ሆኖ ይህ መፍትሄ ፍለጋቸው ከ3 ወርም ባለፈ 6 ወርም ሊደርስ እንደሚችል መናገር መጀመራቸውን ልብ ይለዋል። ይህ አዋዜ ልዩ ነው።